አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ ከጠፋሁበት መጥቻለሁ። ኢንሻአላህ የጠፋሁበትን ምክንያት እነግራችኋለሁ ማለት ነው። ከመጀመሪያ ግን በዙሪያችን ሆናችሁ የእኛን መጥፋት አሳስቧችሁና አስጨንቋችሁ በየቀኑ comment ላይ ናስር ለምንድን ነው የጠፋችሁት? በሰላም ነው ወይ? ፍርዶስ እንዴት ናት? ደህና ናት ወይ ብላችሁ ለጠየቃችሁንና አንተስ ምን ሆነክ ነው በየቀኑ ገብተህ ቪዲዮ ማሰራው ለምንድን ነው ቻናል ማታሳድገው ብላችሁ ላበረታታችሁ እህት ወንድሞቼ ከልብ ላመሰግናችሁ እወዳለሁ። አላህ ያክብርልኝ። በያላችሁበት ሰላማችሁ ይብዛል። በመቀጠልም ያው የጠፋሁት ባለፈው በሰራሁት ቪዲዮ ማለት ነው ከፍርዶስ አብረን እንመጣለን ቀጣይ ብዬ አውርቼ ነበር። ከዛም በኋላ እሷ ጋር ልጠይቃት በሄድኩበት ሰዓት አጋጣሚ ሰውም ይበዛል እና ሳይመቸኝ ቪዲዮ ሳልቀርጽ እየመጣሁ ነው እስከዛሬ የመጥፋት ምክንያት የሆነ። በእርግጥ እስከዛሬ መጥፋት አልነበረብኝም እኔ፣ ምክንያቱም ሁለታችንም ሚዲያ ላይ ስንርቅ የሆነ የተፈጠረ ነገር ያለ ይመስላል። ኢንሻአላህ ከአሁን በኋላ ላለመጥፋት እሞክራለሁ። እና ውድ ቤተሰቦቼ ወላሂ በጣም ናፍቃችሁኛል። Comment እኮ አነባለሁ፣ በየቀኑ ቪዲዮ ባልሰራ እንኳን comment ኣችሁ እያንዳንዱን አነባለሁ እና ዛሬ መጥቻለሁ። በዚህ አጋጣሚ ስለ ፍርዶስ የተጨናነቃችሁ ያው ፍርዶስ ደህና ናት፣ ምንም የተፈጠረ ነገር ሌላ ነገር የለም። አልሐምዱሊላህ ደህና ናት። እና በመቀጠል ማውራት የምፈልገው ነገር ቢኖር ፍርዶስና ለምለምን ለምንድን ነው ማታስታርቃቸው ተብዬ ተጠይቄያለሁ። በዚህ ሰሞን ማለት ነው። የእውነት ፍርዶስና ለምለም እስካሁን አልታረቁም ይሆን? እኔ ግን ማውቀው እስካሁን ወላሂ እንደታረቁ ነው ማውቀው። ለምን ካላችሁ ባለፈው ተጣልተው ነበር። በእርግጥ በዛን ሰዓት ደግሞ ሚዲያ ላይ እኔም ገብቼ ያው ለምለምና ፍርዶስን በቃ እኔ አስታርቃቸዋለሁ ብዬ አውርቻለሁ ሚዲያ ላይ ማለት ነው። ለሁለታቸውም ደግሞ ጠይቄያቸዋለሁ። ፍርዶስ በዚህ የመጣ እንደውም ተጣልተን ከሳምንት በላይ ተኮራርፈናል። ወላሂ ለምንድን ነው የተጣላችሁት ካላችሁ ደግሞ ለምንድን ነው ከለምለም የተጣላችሁት ስላት አልተጣላንም አለችን። ያው ደብቀሽኝ ነው ብዬ በጣም አኩርፊያታለሁ። ካልተጣላችሁ ታዲያ ለምንድን ነው ሰው የሁለታችሁን ነገር ብቻ ርዕስ እያደረገ እየገባ ለቪዲዮ ቪዲዮ የሚሰራባችሁ ለምንድን ነው? ብትጣሉ እንኳን እንደማይተዋወቅ ሰው ለምንድን ነው ሚዲያ ያወጣችሁት? ሰው ስንት ነገር ባስጨነቀው ሰዓት እናንተ ግን ሀገር ይስማልን ብላችሁ የሁለታችሁን ነገር አደባባይ ለምን አወጣችሁ ብዬ ከዚህ በኋላ ሁለተኛ ከማንም ጋር እንኳን ብትጣይ ሚዲያ ብታወጪ እነግርሻለሁ ብዬ ወላሂ በጣም ተጣልቻታለሁ። ከዛው መቀጠል ደግሞ ያው ፍርዶስ ምናልባት ከደበቀችን ለምለም ትነግረኛለህ ማለት ለለምለም ደወልኩላትና ለምንድን ነው የሰው መሸቀያ የምትሆኑት? ሁለታችሁ ከተጣላችሁ እናንተ እኮ ማትተዋወቁ ሰው አይደላችሁም። አብረን ለምን አንፈታውም? ከራሳችሁ ይልቅ ሚዲያ ይፈታላችሁ ችግራችሁ። እኔ ሰው የእናንተ ርዕስ ይዞ በገባ ቁጥር በጣም እየተሳቀቅኩ ነው፣ በጣም እየተናደድኩ ነው። ጥሩ ስሜት እየተሰማኝ አይደለም። ግልጹን እንድትነግርን እፈልጋለሁ። ለምለም በአላህ ብዬሻለሁ አልኳት። ከዛ በኋላ እሷም ደንግጣ አረ ምንም እንደዚህ የሚያስጨንቅ ነገር አይደለም። በእርግጥ ሰው አዎ በየሚዲያው የእኛን ርዕስ አድርጎ ፋሲካና ለምለም እንደዚህ ሆኑ እንደዚህ ሆኑ ብለው ሸክለዋል። በቃ እኛ ደግሞ ካልተጣላን ሰው ምንስ ይበል ምን ችግር አለው? እኛ ያን ያህል የተጋነነ ነገር ምንም የተጣላንበት ጉዳይ የለም ማለትም። አንቺም እንደ ፍርዶስ ልትዋሽኝ አትሞክሪ። እኔ ወላሂ አንቺ እውነቱን ትነግሪኛለሽ ብዬ ነው ጠየቅኩሽ። ላላ ብለን ንገሪኝ ብዬ ስለምናት እግዚአብሔርን ምንም የተጣላንበት case የለንም። ሰው ሆን ብሎ ነው እንትን የሚለው። አንተ ያው ያን ያክል ባንጣላም እንኳን ያው ታረቁ ካልከን አንተ ደስ እንዲልህ የፈለከው ነገር እናደርጋለን እንጂ ምንም ያጣላን ጉዳይ የለም አለች ለምለም። አይ እኔ ተገናኝተን ማውራት እፈልጋለሁ አልኳት። ችግር የለውም ምንም አትጨናነቅ፣ አልተጣላንም አለች። ከዛ ትንሽ እንደቆየን ያው ከሳምንት በኋላ ከ2 ሳምንት በኋላ ኢማንና ፍርዶስ እና አሚ ተሰብስበው እና ለምለም ቤት ሄደው ቪዲዮም ሰርተዋል። አብረውም ውለው ማታ ነው የመጡት። ያ ማለት ደግሞ አንድ ሰው ሳይታረቅ አብሮ አይሆንም መቼም። የታረቁበትን ቪዲዮ ሰርተዋል። እኔ ደግሞ እስከ ዛሬ የማውቀው ለምለምና ፍርዶስ ወላሂ መታረቃቸው ነው። ምክንያቱም ፍርዶስም እንደዛ አለችን፣ ለምለምም ምንም ያጣላን case የለም አትጨናነቅ፣ ሰው ራስ በራሱ እየተቀባበለ መሸቀያ አርጎ ነው እንጂ ሌላ ምንም ያጣላንና እኔና እሷ ነገር ሚዲያ የሚወጣበት ምክንያት ምንም የለም ብላ አረጋጋችን በሰዓቱ። አሁን ደግሞ እንደ አዲስ ሆኖ ተነስቶ ያው ለምለምና ፋሲካ ለምንድን ነው ያልታረቁት? አንተስ ለምንድን ነው ማታስታርቃቸው ብለው ጠየቁ። በዚህ ሰሞን ነው ጠየቁት። ወላሂ ለምንድን ነው አንተ ማታስታርቃቸው? እሺ ለምንድን ነው ሌላ ሰው የሚደክመው ብለው ሲጠይቁ፣ እኔ እኮ ለሁለታቸውም ጠይቄ ማለት በቃ ለሁለታቸውም መጠየቄ ልነግራችሁ ነው ፈለኩ ዛሬ። እና እኔ የማውቀው እነሱን መታረቃቸው እንደሆነ ማለት ነው። በዚህ አጋጣሚ ደግሞ ያው ያልታረቁ ነገር እንኳን ከሆነ ከዚህ በኋላ ኢንሻአላህ እናስታርቃቸዋለን ብዬ ተስፋ አደርጋለሁ። ትልቁ ችግር ግን ምንድን ነው? አንድን ሰው ሲታረቅ ከልቡ የሆነ ቅሬታ ይዞ መታረቅ አይቻልም። ምክንያቱም ያ ሰው ወንጀለኛ ነው ማለት ነው። ለሰው ብሎ ነው የታረቀው ማለት ነው። ግን ሲታረቅ በቃ ውስጡን normal ንጹህ አድርጎ ለአላህ ብሎ በቃ ይቅር ካለ ነው እንጂ ከልቡ የሆነ ቅር እያለው ቢታረቅ ማለት ነው ትርፉ ወንጀል ነው። በቃ ምንም አይደለም፣ ወንጀል ነው። ለሰው ብሎ ስላደረገ እያስመሰለ ነው ማለት ነው። እንግዲህ እኔ ግን በሰዓቱ ወላሂ እኔ ለአላህ ብዬ ማለት ነው። ምክንያቱም እነሱ ተጣልተው ሚዲያ ላይ የሚያወሩበት ጉዳይ ምንም ስለሌላቸው የተሰማኝን ነገር ለሁለታቸውም በመሀል ገብቼ ለማስታረቅ ሞክሬያለሁ። ምንም ችግር የለውም አትጨናነቅ። ሰው ያው በቃ ምንም ብንለው እንኳን አያምንም። ምክንያቱም በእያንዳንዱ ርዕስ ገብቶ ሊሸቅል ስለሚፈልግ እንጂ እኛ የተጣላንበት ነገር የለም፣ ምንም ያስጨንቅ ነገር የለም ብለው ስላዘጉኝ ከአሁን በኋላ እስቲ በድጋሚ ጠይቃቸውና ለአላህ ብለው ሁለታቸውን እንዲታረቁ አደርጋለሁ እንደራሴ ማለት ነው። በዚህ አጋጣሚ ግን በአሁኑ ሰዓት ደግሞ ለምለምም ጠፋች። በቃ ከጠፋች ያው በጣም ቆይተዋል። ለእኛም ናፍቃናለች። ለምለም የለችም በዚህ ሰዓት። በዚህ አጋጣሚ ያው ያለችበትን የምታውቁ ካላችሁ ለእኔ መድረሻ መልእክቴን አስተላልፉልኝ። ለምለም በጣም ጠፍተሻል፣ ተናፍቀሻል ብላችሁ መልእክቴን አድርሱልን እላለሁ። እና ዛሬ የመጣሁት ለዚህ ነው። እና ከዚህ በኋላ አልጠፋም ኢንሻአላህ። ያለውን ነገር ከእናንተ ጋር ያው ፍርዶስም እስከምትመጣ እየገባሁ ከእናንተ ጋር አወራለሁ ማለት ነው። ኢንሻአላህ ፍርዶስን ዱዓ አድርጉላት። ለትንሽ ጊዜ ነው። ከዚህ በኋላ ያው መጥታ በአዲስ ነገር ቪዲዮ እንሰራለን ብዬ ተስፋ አደርጋለሁ ኢንሻአላህ። የዛሬው ቪዲዮ ይሄን ይመስላል። በተረፈ ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ መልካም አዳር ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።